What's good everybody፣ ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ቀውጢና bang በሆነ ቪዲዮ ተመልሰን መጥተናል። ያው እንደምታውቁት የቤት ፍለጋ ጉዟችን እስካሁን እንደቀጠለ ነው። ዛሬም እንደተለመደው በሌላ የቤት ቪዲዮ ተመልሰን መጥተናል ማለት ነው። ይሄ የሚሆነው ክፍል 2 ነው። ዛሬ የምንገኘው ቴምር ሪል ስቴት ነው። በዚህ ቪዲዮ ቴምር ሪል ስቴት ምን offer ያደርጋል፣ price ኣቸው ምን ይመስላል፣ location ኑስ የት ነው፣ site ኣቸው የት ነው፣ everything, every little detail ሳይቀር ከእናንተ ጋር በመሆን ወደ ውስጥ ገብተን check እናደርጋለን። እስከ ቪዲዮ መጨረሻ አብራችሁን ይቆዩ። ይመቻችሁ።
Hi። ሰላም፣ ታዲያስ እንዴት ነህ? ሰላም ነው?
ሰላም።
አለን።
ቴምር ሪል ስቴት ቤት ፍለጋ ላይ ነበርን እና ዛሬ ደግሞ እዚህ መጥተናል። ማን ልበል ስምሽን?
ቤተልሔም እባላለሁ። የቴምር ሪል ስቴት የሽያጭ አማካሪ ነኝ። እንኳን ወደ ቢሮአችን በሰላም መጣ።
Thank you፣ በጣም አመሰግናለሁ።
እና አረፍ ብለን ትንሽ እናወራ።
Yeah፣ ይቻላል። Please። እሺ።
እንኳን ወደ ቢሮአችን መጣ።
Alright.
ያለውን ነገር እናወራለን።
Alright። እሺ።
በድጋሚ እንኳን ወደ ቢሮአችን በሰላም መጣ።
እሺ፣ በጣም አመሰግናለሁ።
Refresh የምታደርግበት አንዳንድ
ኧረ አያስፈልግም። ይኸው፣ እሺ፣ ቴምር በቴምር ነው አቀባበላችሁ።
በቴምር ነው የምንቀበለው፣ ያው ከስማችንም እንደምትረዳው ማለት ነው።
ደስ ይላል። Okay፣ እስኪ ያለውን ነገር explain አድርጊልኝ። ቴምር መጀመሪያ ማን እንደሆነ፣ ምን እንደሆናችሁ ያለውን ነገር explain አድርጊልኝ እስኪ።
Okay እሺ፣ ምናልባት እንግዲህ ዩቲዩብ ላይ ወይም ደግሞ የተለያዩ ሚዲያዎች ላይ ሰምተህ ሊሆን ይችላል ስለ ስማችን። ከጀመርን እንግዲህ almost ወደ 7 ዓመት ሊሆነ ነው። በ2010 ነው የተመሰረተው። ከዛ በኋላ ደግሞ ወደ 10 የሚሆኑ ፕሮጀክቶችን አስረክበናል። ለዛ ደግሞ ምስክር የሚሆኑን client ኦቻችን አሉ። ሄዶ ማየት ደግሞ ይቻላል። አሁን ደግሞ በአሁን ሰዓት ላይ እየሰራን ያለናቸው የተለያዩ ፕሮጀክቶች አሉ። በአያት፣ ሶማሌ ተራ፣ ጋርመንትም የተወሰኑ ቤቶች አሉን። በተጨማሪ ደግሞ ሱቅና ፒያሳ ላይ ቤቶች አሉን ማለት ነው። ሱቁ ጊዮርጊስ አደባባይ ፊት ለፊት ዝቅ ብሎ ወደ ሀገር ፍቅር ይገኛል። መኖሪያ ቤቱ ደግሞ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ማለት ነው። አሁን አንተ ምን አይነት ቤት ፈልገህ ነው የመጣኸው? ያው ፍላጎትን መጀመሪያ እንድናውቅ።
እኔ አሁን one bedroom ወይም ደግሞ ሁለት two bedroom የሆነ ቤት ነው እየፈለግኩ ያለሁት። ዋጋችሁ hopefully ተመጣጣኝ ነው ብዬ አስባለሁ። እስካሁን ምን ያህል site ኦችን ሰርታችሁ አስረክባችኋል?
Almost ወደ 10 የሚሆኑ።
ወደ 10 የሚሆኑ።
አራቱን አዎ ለድርጅት እንደ construction company ያስረከብነው። ስድስቱን ደግሞ እንደ real estate developer ሆነን አስረክበናል ማለት ነው።
Okay። አሁን ላይ በሽያጭ ያለው site ኣችሁስ የት አካባቢ ነው?
ፒያሳም አለን፣ አያትም አለ፣ ሶማሌ ተራ more ግን ሊሴ ገብረ ማርያም ያለው ለመኖሪያ ቤት በጣም ተመራጭ ነው። One or two bedroom ቤቶች አሉ። One bedroom ኦች ከዚህ በፊት ያወጣነው የሊሴ ገብረ ማርያም ፕሮጀክታችን አንድ አለን እና እሱ ላይ የተወሰኑ ቤቶች ይኖሩናል። Two bedroom ደግሞ በተሻለ መልኩ ከዚህ በፊት የሰራናቸው ትንሽ size ኣቸው ለ family two bedroom ለሚፈልጉ family አነስ ያሉ ስለሆኑ አሁን ደግሞ ሰፋ ያሉ ከ80 ካሬ ጀምሮ 116 እንደዚህ አይነት ካሬዎችን ይዘን መተናል። ከዛም በተጨማሪ three bedroom ኦችም አሉ፣ 130፣ 142 ጥሩ ካሬዎች ናቸው። ተመጣጣኝ ዋጋ ነው ያላቸው። እኛ ደግሞ ያው ስንሰራ አብዛኛውን community የሚያማክል አይነት አሰራር ነው እየሰራን ያለ ነው። ቅድመ ክፍያችን 10% ነው። ከዛ ቀስ እያሉ በ3 ዓመት ጊዜ ውስጥ የሚጨርሱት ይሆናል ማለት ነው። 5 5% እያደረጉ በ17 ዙር ነው የሚጨርሱት። ወለድ ነፃ ነው ቤቶቻችን። እንዲሁ እንደ ምሳሌ ያክል ራሱ 80 ካሬውን ብንወስድ two bedroom maid's room ተጨማሪ አለው። ሁለት መታጠቢያ ቤት አለው። በጣም ቆንጆ ሰፊ ቤቶች ናቸው። አጠቃላይ ዋጋቸው ከ8 ሚሊዮን 400 ሺህ ነው። ከዛ ቅድመ ክፍያው 840 ሺህ ነው። ነገር ግን አንድ client ሙሉ percent ኡን መክፈል ቢችልና discount ኡ ላይ ተጠቃሚ መሆን ቢፈልግ በ6.3 ሚሊዮን ያን 80 ካሬ መውሰድ ይችላል ማለት ነው። ያ ብቻ ሳይሆን ከ30% ጀምሮ ለሚከፍሉ ደንበኞቻችን ቅናሽ እንሰጣቸዋለን። የ25% እንደዚህ አይነት offer ኦች አሉ።
በጣም አሪፍ። እንትኑስ አሁን price ኡ fixed price ነው? ምናልባት inflation ሲኖር፣ የዶላር መጨመርና መቀነስ ሲኖር ዋጋው ይጨምራል ይቀንሳል ወይስ fixed ነው?
ጥሩ ጥያቄ ነው። እኛ ብራችን ውላችን I mean በብር ነው አንደኛ። ከዛን ደግሞ የ inflation ጉዳይ አያሳስባችሁም ማለት ነው። ከዛ በተጨማሪ material ቢጨምርም ምንም አይነት የሚጨምር ወይም ደግሞ የሚስተካከል ብር አይኖርም ማለት ነው። በመጀመሪያ በተዋዋልንበት መሰረት ነው። Fixed ነው ዋጋችን የሚሆነው።
Okay፣ በጣም አሪፍ። ያው እንደሚታወቀው አሁን ከተማችን ላይ በጣም በዝቷል የሪል ስቴት ገንቢዎች እና ሻጮችም እንደዚሁ። እናንተ ታማኝነታችሁ እንዴት ነው? ከሌሎች ለየት የሚያደርጋችሁ ነገር አለ? Offer የምታደርጉት ነገር?
ጥሩ ነው። ምንድን ነው፣ አሁን ሁሉም የሪል ስቴት ባለቤቶች እንገነባለን እናስረክባለን ነው የሚሉት። እኛ ደግሞ already በእነዚህ ዓመታት ውስጥ እነዚህን ያክል ፕሮጀክቶች ገንብተን ማስረከባችን እነሱ ምስክር ሊሆኑን ይችላሉ። በተጨማሪ ደግሞ ምንድን ነው እኛ የምናደርገው፣ ያው በቃል ከምንናገረው በላይ ሄደው ያለውን progress፣ አሁን ላይ እየሰራን ያለንባቸው ቤቶች already ተሽጠው ያለቁ አሉ፣ ግንባታ ላይ ያሉ ማለት ነው። በቅርቡ የሚረከቡ የሚኖሩናል። እነሱን ሄደው እንዲያረጋግጡ ነው የምንፈልገው። ለምን ከቃል በላይ ተግባር ስለሚበልጥ ማለት ነው። ከዛ በተጨማሪ ደግሞ already አስረክበን መኖሪያ ቤት አሉን እየኖሩ ያሉባቸው ማለት ነው። እነሱን ደግሞ ሄዳችሁ ከኛ በበለጠ በመጠየቅ መረዳት ትችላላችሁ። ሌላ ደግሞ ምንድን ነው፣ ያው በቃል እንደዚህ ትምምን በ logical ከተረዳዳን በወረቀት ደረጃ ደግሞ ውላችን ላይ የ20% ቅጣት ይኖረናል ማለት ነው በሰዓቱ ባናስረክብ።
በሰዓቱ ባታስረክብ።
በሰዓቱ ባናስረክብ።
በጣም አሪፍ።
አዎ፣ እንደገና በየጊዜው ላዘገየንበት እያንዳንዱ ቀን ላይም ክፍያ ይኖረናል። በወር የቤት ኪራይ እንደማለት ነው።
Okay፣ በጣም አሪፍ፣ በጣም አሪፍ። እስኪ ከዚህ በኋላ ያለውን ነገር ደግሞ site ኣችሁ ጋር ሄደን ወይም ደግሞ ሌሎች ቦታዎች ላይ explain ብታደርጊልኝ ደስ ይለኛል።
በጣም ጥሩ። እንዲሁም ደግሞ የገበያ ማዕከል አለን G+5። እሱ በጣም ተወዳጅ ነው። ምክንያቱም ገበያ ለሚፈልግ ሰው ገበያ የደራበት ቦታ ነው አይደለም የሚገዛው። እኛ ደግሞ 4700 ካሬ ላይ G+5 እየገነባን እንገኛለን ሀገር ፍቅር ላይ። እሱን ደግሞ more discuss እናደርጋለን። ከ900,000 ጀምሮ ነው የምንሸጠው። ለዛ እሱንም consider ታደርጋለህ። ከቤት በተጨማሪ
መኖሪያ ቤት ብቻ ሳይሆን የገበያ ማዕከልም እየገነባችሁ ነው።
የገበያ ማዕከልም እየገነባን ነው።
በጣም አሪፍ። እስኪ ሄደን ብናየው ደስ ይለኛል።
በጣም ጥሩ።
Alright፣ እሺ።
ሌላውን explain እናደርጋለን እዛ። ይሄ የምታየው ዲዛይናችን ደግሞ ሊሴ ገብረ ማርያም ጋር እየሰራ ነው ያለነው ፕሮጀክት ነው። እንደምታየው ይሄኛው side የሚያየው ወደ ኢኖቬሽን ሚኒስቴሩ ነው። በዚህ side የሚያየው ደግሞ ወደ ሊሴ ገብረ ማርያም ወይም ደግሞ ጤና ጣቢያው ማለት ነው። በዛኛው side ያለው ደግሞ የሚያየው ወደ ሞናርክ ነው። ይሄኛው side እንደምታየው መሀል ላይ ክፍተት አለው። ያ ምንድን ነው የሚጠቅመው? በደንብ የፀሐይ ብርሃን እንዲያገኝ ይጠቅመዋል። እነዚህ ሙሉ ለሙሉ የሚመለከቱት ወደ ሞናርክ ነው ማለት ነው። ከዛ በዛኛው side ያለው ደግሞ የሚያየው ወደ ሸራተን ነው።
በሽያጭ ላይ ያለው አሁን ፕላናቸው ይሄ ነው ማለት ነው።
ይሄ ነው ማለት ነው ፕሮጀክታችን።
እዚህ ላይ ከስቱዲዮ ጀምሮ እስከ ስንት መኝታ ቤት ነው? ስቱዲዮ አለ እዚህ ላይ?
እዚህ ጋር ያለን ሁለቱም building ኦቻችን ከዚህ በፊት የሸጥነው አሁን ለአዲስ ያወጣነው ተመሳሳይ ናቸው ዲዛይናቸው ማለት ነው። እዚህ ጋር ያለን ሁለተኛው site ኣችን ላይ ባለ ሁለት መኝታና ባለ ሶስት መኝታ ቤቶች ብቻ ናቸው። የመጀመሪያው site ኣችን ላይ ግን ከስቱዲዮ ጀምረን ነበር ያወጣነው። የተወሰኑ ባለ አንድ መኝታ ቤቶች ይኖሩናል።
ካሬያቸውስ እንዴት እንዴት ነው?
ባለ አንድ ከሆነ ከ66 ካሬ ጀምሮ 66፣ 67፣ 71 አለ። ባለ ሁለት ከሆነ ደግሞ 71 ካሬ ጀምሮ 75፣ 78 ይኖረናል። አዲሱ ፕሮጀክታችን ላይ ግን ከ80 ካሬ ጀምሮ ነው ሁለት መኝታ ቤቶቹ። እንዳወራነው የ maid's room ተጨማሪ ያካተቱ ናቸው ማለት ነው። ለዛ በጣም best ናቸው። ያኛው ላይ ሰው ደንበኞቻችን የጠየቁንን አሟልተን ነው እዚህ ጋር የመጣነው ማለት ነው። እና እንደምታየው ሁሉም side view አለው። በዛ ላይ አንዳንድ building ኦች ስለሆኑ የ building መጨናነቅ አይኖርም። በዛ ላይ ደግሞ ብርሃን በደንብ በሰፊ ሁኔታ ማግኘት የሚቻልባቸው ናቸው ማለት ነው።
አይ በጣም ደስ ይላል።
አዎ፣
አሁን እንዲያውም ብዙ ጊዜ ምን ተለምዷል መሰለሽ፣ እንደዚህ አይነት መኖሪያ ቤቶች ሲሰሩ ከአራት ወይ እስከ አምስት shopping ነው የሚሆኑት። ይሄኛው እንዴት ነው? አይታየኝም ፕላኑ ላይ ምንም አይነት shopping ነገር። እንዴት ነው የዚህኛውስ?
አዎ፣ እኛ shop ኦችን የሰራነው ለብቻ ነው። እዚህ ጋር እንዲካተት አልፈለግንም።
ለብቻ ነው።
ለምን መኖር የሚፈልጉ ደንበኞቻችን በነፃነት እንደፈለጉ እንዲወጡ በማሰብ ሙሉውን መኖሪያ ቤት residence ነው ያደረግነው። እስከ ሶስተኛ ድረስ ያለው ደግሞ parking area ነው የሚሆነው። ሰፊ parking area ይኖረዋል። አዎ፣ parking area ይኖረዋል።
በጣም
እላይ ደግሞ ጣራው ላይ ደግሞ ለተለያዩ አገልግሎቶች የሚውሉ፣ ለሀዘን የሚሆን፣ ለሰርግ፣ ለልደት፣ ለተለያዩ አገልግሎቶች የሚውል ደግሞ terrace ይኖረናል።
በጣም አሪፍ።
በቂ የመብራት አገልግሎት ይኖረናል። ጄኔሬተር አለን። አራት ሊፍቶች አሉን።
ከዛ በተጨማሪ ትልልቅ የውሃ ታንከሮች አሉን፣ በበቂ ሁኔታ ውሃ እንዲኖረው ማለት ነው። እያንዳንዱ ቤቶች እነዚህን ነገሮች አሟልተናል ማለት ነው።
So far በጣም ደስ ይላል። More ተመራጭነት የሚኖረው ይመስለኛል።
በደንብ።
ወይ አሁን ወደዛ ሄደን ደግሞ ወደ site ኡ ያለውን ነገር
አዎ፣ የት ቦታ እንደሆነ exactly እንድናየው ቦታውንም እዛ ሄደን ብናወራ የተሻለ ነው። ጥያቄም ካሉ እዛ እናመልሳለን።
በጣም አሪፍ፣ በጣም አሪፍ፣ ደስ ይላል።
አሁን እንግዲህ ወደ site ኣችን almost እየደረስን ነው። ኢትዮ ፖስታ ቤቱ ጋር ደርሰናል። ትንሽ ከፍ ብለን ሊሴ ገብረ ማርያምን እናገኛለን። ከሊሴ ገብረ ማርያም ትምህርት ቤቱ ጀርባ ነው እንግዲህ ቤቶቻችን የሚገኙት። አሁን የምታዩት ትምህርት ቤቱን ነው እዚህ ጋር ማለት ነው። በቃ ያሁን ሊሴ ገብረ ማርያም ነው። ከዚህ ጀርባ ነው site ኣችን የሚገኘው። መኖሪያ ቤቶቹ ሁለቱንም የምናገኛቸው፣ ከዚህ በፊት ሽጠን የጨረስነውንም አዲሱንም የምናገኘው ከሊሴ ትምህርት ቤቱ ጀርባ ነው። አሁን እንግዲህ ኤፊ የምንገኘው ሚኒሊክ አደባባይ ፊት ለፊት የሚገኙት ሱቆቻችን ጋር ነው። እዚህ ጋር የምትመለከተው ከዚህ በፊት ሽጠን የጨረስነው site ኣችን ነው። Already ቁፋሮ ጀምረናል። ወደ foundation ስራ እየሄድን ነው። ከዛም ብዙ ሳይርቅ ነው አሁን ሁለተኛ site ኣችንን ያወጣነው ማለት ነው። መሀል ላይ የባንክ ቤቶች የወሰዱት አለ። ትልቅ building ይሰራል ማለት ነው። Head office ነው። ያ ማለት ደግሞ ለሱቆቹ ጥሩ ገቢ እንቅስቃሴ ይኖረዋል ማለት ነው። እዚህ ጋር የምትመለከተው ደግሞ ከተማ አስተዳደሩ እያሰራው ያለው ተርሚናል ነው። ያ ማለት አካባቢው ላይ የሚኖረውን ለሱቆቹ በጣም ብዙ ግብይት የሚፈጥሩ የሰው flow ይኖረዋል ማለት ነው።
አይን የሆነ ቦታ ላይ መሀል ጊዮርጊስ ቤተክርስቲያን ወይም ደግሞ ሚኒሊክ አደባባይ ፊት ለፊት በድሮ በተለምዶ ዶሮ ማነቂያ የሚባለው ሰፈር።
አይን ቦታ ዶሮ ማነቂያ የምንለው ነው። በቃ walking distance ነው የሚገኘው ከአደባባዩ። ወደ ታች ስንሄድ ደግሞ ቀጥታ ዋናውን አስፋልት እናገኘዋለን። አገር ፍቅር ጋር ያለውን ማለት ነው። መሀል ላይ ነው ያለው ቤቶቻችን፣ ሱቆቻችን ማለት ነው። ለገበያ ያወጣናቸው። አሁን ላይ already excavation ጨርሰን ወደ foundation ስራ ጀምረናል። 4700 ካሬ ነው። ከ20 ካሬ ጀምሮ እየሸጥን እንገኛለን ማለት ነው።
የተለያዩ offer ኦች የላችሁም? በ group መጥተው ለሚገዙ?
አለን አለን። አዎ፣ እንደውም ጥሩ ነው፣ ጥሩ ነገር ነው ያነሳው። መኖሪያ ቤቶቹንም ሱቆቹንም በብዛት መጥተው ለሚገዙ ደንበኞቻችን ጥሩ ቅናሽ ይዘን መጥተናል። ያለውን offer ደግሞ መጥተው ቢሮ ውስጥ negotiate እናደርጋለን ማለት ነው።
በጣም አሪፍ፣ በጣም አሪፍ።
ሱቆቹ ያው ከ20 ካሬ ጀምረው ነው እየሸጥን ያለን። Ground floor ጀምሮ መጀመሪያ ላይ የሸጥናቸውን ያ እድሉን ያላገኙ ሰዎች ground ላይ የሚፈልጉ በጣም ብዙ ሰዎች ነበሩ። በአጭር ጊዜ ነው ሽጠን የጨረስነው። ለዛ ያ ያመለጣችሁ ይሄ last chance ኣችን ነው ማለት ነው። ፒያሳ ላይ የሚኖረን የመጨረሻ ሱቅ ይሄኛው ነው። አሁን መሳተፍ ይችላሉ። በዛ ላይ ደግሞ አሁን ያለን ዋጋ ለተወሰነ ጊዜ ብቻ ነው የሚቆየው። ለተወሰኑ ሱቆች ብቻ ነው ይሄን offer ያወጣነው።
Okay, so ምን ያህል ካሬ ነበር ያልሽኝ?
20።
ሱቆቹ?
አዎ፣ 20 ካሬ ጀምሮ፣ አዎ፣ ground ጀምሮ እስከ አምስተኛ 20 20 ካሬዎች ናቸው ያዘጋጀናቸው። ግን ካፌና ለተለያዩ ሰፋፊ ካሬዎች ለሚፈልጉ ደግሞ 100ና ከዛ በላይ የሆኑም አሉን ማለት ነው። ቅናሽም ደግሞ አለን። Offer ኦች አሉን፣ ለበዓል ያዘጋጀናቸው ጥሩ offer ኦች አሉን። በ group መጥተው ሲገዙን ደግሞ የበለጠ የተሻለ offer አዘጋጅተንላቸዋል። ቢመጡ ተጠቃሚ ይሆናሉ። ምክንያቱም እዚህ ጋር እንደምታየው ትልቅ ተርሚናል ነው። ያ ማለት ደግሞ በጣም ብዙ የሰው flow ይኖረዋል። ለገበያው በጣም አመቺ ነው። ገበያ የሚኖረው competition ሲኖረው ነው። እዚህ አካባቢ ደግሞ almost እኛ ብቻ ነን ሱቆች እየሸጥን ያለ ነው። ሌላው አንዱ እዚህ ጋር የምናየው የባንክ ነው። ባንክ ነው የወሰደው በጨረታ። አዎ።
ከፊት ለፊት ያለው።
ከፊት ለፊት ያለውን አጠገባችን ያለውን ባንክ ነው የወሰደው። ያ በራሱ ራሱን የቻለ ገበያ ያመጣል። ከዛ በተጨማሪ ምን አለ መሰለ ኤፊ፣ ይሄ የሊዝ ቦታ ነው የወሰድነው ማለት ነው። ከግለሰብ ሳይሆን በሊዝ ነው ከመንግስት በጨረታ የወሰድነው። ያ ማለት እኛ ማዘግየት ብንፈልግም ማዘግየት አንችልም። በአንድ አመት ተኩል ነው የምናስረክባቸው ሱቆቹ።
በአንድ አመት ተኩል?
በአንድ አመት ተኩል።
እንዲሁም በጣም ጥያቄ ሆኖብኝ በምን ያህል ጊዜ ነበር የምታስረክቡት ልልሽ ነበረ። በአንድ አመት ተኩል?
በአንድ አመት ተኩል፣ እንደውም ከዛ በታች፣ ከዛ በፊት ነው ማስረከብ ያለብን።
እስከ አምስተኛ ፎቅ ነው ያልሽ?
እስከ አምስተኛ ነው።
አምስተኛ፣ okay።
Ground ከስር ደግሞ ሁለት basement ኦች ይኖሩታል። በቂ የ parking area ይኖረዋል።
ምክንያቱም የገበያ ቦታ ሲሆን በጣም ብዙ ሰው flow ይኖረዋል። Escalator ኦች፣ ሊፍቶች፣ ደረጃ፣ ሰፋፊ ቦታዎች ይኖሩናል ማለት ነው። እንግዲህ ሱቁን ግብይት ያለበት መግዛት የሚፈልግ ሰው እዚህ ነው decide የሚያደርገው።
እንዳያመልጣችሁ ነው።
እንዳያመልጣችሁ። በዛ ላይ ደግሞ የሚዘገይ ወይም የሚቆይ አይነት site አይደለም ያለን። ምክንያቱም መንግስትም ቁጥጥር ያደርጋል። ዝም ብለን አይደለም ጨረታ የምንወዳደረው። መንግስት የሚጠይቀን መስፈርቶች አሉ። በጊዜ ማስረከብ ይኖርብናል። በሊዝ የሚገዙ ቦታዎች ለገዢዎች ለደንበኞች ጥቅሙ ይሄ ነው። ማዘግየት አይቻልም። እንደምታየው ደግሞ የኮሪደር ልማት ነው። ያ ማለት መንግስት በአስቸኳይ ነው ቦታውን የሚፈልገው ማለት ነው። ሌላው ደግሞ እንደ advantage ለገዢዎቹ ማስተላለፍ የምንፈልገው ነገር ምንድን ነው? እነዚህ ቤቶ ሱቆቹ እስከ ሌሊቱ 6 ሰዓት የሚሰሩ ሱቆች ናቸው። ቶሎ አይዘጉም። ያ ማለት የገዙ ደንበኞቻችን እራሳቸው ለመስራትም እንዲሁም ለማከራየት ቢፈልጉ ዋጋ ያወጣላቸዋል። ገበያ ካለ ከፋይ አለ። ለዛ በጣም ጥሩ ቦታዎች ናቸው። እንዳያመልጣችሁ ለማለት እወዳለሁ።
እንዳያመልጣችሁ። So መነሻ ብሩ ስንት ነበር ያልሽኝ? የሱቆቹና የ two bedroom ኡ?
Two bedroom ኡ 80 ካሬው ከ840 ሺህ ጀምሮ አለን። ሱቆቹ ደግሞ 20 ካሬዎች ከ900 ሺህ ጀምሮ አለን ማለት ነው። ከዛ Discount ደግሞ ለቤቶቹ ከ30 ካሬ ከ30% ጀምሮ ለሚከፍሉ ደንበኞቻችን እና ሱቁ ላይ ደግሞ ሙሉን ወይም ደግሞ 50% ለሚከፍሉ እንደያከፋፈላቸው 10% የምንሰጥ ይሆናል ማለት ነው።
በጣም አሪፍ።
Discount ኣችን ደግሞ መኖሪያ ቤቶቹን ከ30% ጀምሮ ለሚከፍሉ ደንበኞቻችን የ25% discount አለን። እንዲሁም ደግሞ ሱቆቹን 100% ለሚከፍሉ ደንበኞቻችን 10% ቅናሽ አዘጋጅተናል ማለት ነው። ለትንሽ ጊዜ ነው የሚቆየው፣ ተጠቀሙበት።
ያው እንግዲህ ከ presentation ሽ ከተረዳሁት ቴምር ሪል ስቴት ቤትና ሱቅ ነው የሚያስረክበው። ቤታችሁ ቅድም ያሳያችሁኝ ፕላኑ ነበረ።
ቤትና ሱቅ አለ።
ሱቁ ደግሞ ይሄ ነው።
ይሄ ነው። አዎ።
በጣም አሪፍ፣ በጣም አሪፍ፣ በጣም ቆንጆ ቆይታ ነበረኝ። ካልሻቸው ላይ የምትጨምሪያቸው ነገሮች አሉ ወይስ?
ካልኩት ላይ እንደ ተጨማሪ ከዚህ በፊት ደግሜዋለሁ፣ ግን ለማስታወስ ያክል ሲመጡ ከተቻለ በ group ቢመጡ በጣም ጥሩ offer ስለምንሰጥ አዎ፣ አንድ ላይ መግዛት ቢችሉ እሱ የተሻለ ነው። እንደምታዩት ሁሉም site ኦቻችን ስራ ላይ ናቸው። ማንኛውም ሰው መጥቶ ማየት ይችላል። እንዲሁም ደግሞ already ያስረከብናቸውን ቤቶች ቅድም መታችሁ ጠይቁ ብያለሁ እና የት ሄደን እንጠይቅ ለሚሉ ደግሞ የሚገኙት site ኦቻችን ሃጫሉ ሁንዴሳ አካባቢ አስፋልት ጋር አለ፣ መስቀለኛው ጋር ማለት ነው። ላፍቶ ላይ አለን፣ 4 ኪሎ ላይ አለን፣ አጠና ተራ አያት ላይም አለን። እነዚህ ቦታዎች ላይ የሄዳችሁ መጠየቅ ትችላላችሁ። ደንበኞቻችን አፓርትመንቶች ናቸው። Already መኖር የጀመሩ ስለሆነ ቤቱ ምን ይመስላል የሚለውንም እንዲሁም ደግሞ company ው በተባለው ሰዓት ያደርሳል የሚለው check ማድረግ ይቻላል። እኛ ስንሰራ company ያችን prioritize የሚያደርገው አንደኛ location ነው፣ delivery time እና ደግሞ ጥራት ላይ ነው። ምክንያቱም አሁን እናንተ ብር ከፍላችሁ ከገዛችሁ በኋላ ከቃላችን አሳልፈን ብንሰጣችሁ ለእናንተ value የለውም። ሰው በቃል በተገባለት ሰዓት መድረስ አለበት እና በዛ መሰረት ስለሆነ የምንሰራ።
በጣም ቆንጆ። So አንቺን ማግኘት ለሚችሉ ስልክ ቁጥርሽና ስምሽን ንገሪያቸው በደንብ።
እንደምትወዱት ተስፋ እናደርጋለን። እሺ፣ ቤተልሔም አበበ እባላለሁ። ስልኬ 0961 77 0077 ወይም ደግሞ 0908 77 0077 ብላችሁ ብትደውሉ ታገኙናላችሁ። ቢሮአችንም ሳር ቤት ይገኛል። ይደውሉልን።
በጣም አሪፍ። ለነበረን ቆይታ በጣም አመሰግናለሁ። እንግዲህ እኔም decide ካረኩኝ አንድ ወይም ባለ ሁለት መኝታ ቤት መግዛት ስለምፈልግ ድጋሚ አግኝቻለሁ ብዬ ተስፋ አደርጋለሁ።
ምርጫ እንደምንሆን እርግጠኞች ነን። ያለውን ጥያቄ ደግሞ እንዲሁ ደውልልኝና discuss ማድረግ እንችላለን።
Okay, thank you።
እሺ፣ አመሰግናለሁ። እሺ፣ thank
አመሰግናለሁ። እሺ። ያው ቤተሰቦች፣ ዛሬ የነበረን ቆይታ በቴምር ሪል ስቴት ይህንን ይመስል ነበረ። ቀጣይ በሌላ ቪዲዮ እንገናኛለን። ይመቻችሁ።